ሰላም ተመልካቾቻችን፣ ቤሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
በርካታ ሴት እህቶቻችን በየቀኑ ጉዳት የሚደርስባቸውና ለከፍተኛ ጥቃት ከሚጋለጡበት ቦታዎች ዋነኛና ግንባር ቀደም የሆነው ቡና ቤት ሲሆን፣ በቡና ቤት ውስጥ ገላዋን ሽጣ የምትተዳደረው ማርታ ይህ ግለሰብ ወድጄሻለሁ ብቻ ሳይሆን ከዚህኛው ደንበኛሽ ጋር እንዳላይሽ ብሎ በተደጋጋሚ ቢናገርም ማንም ግን ቀጥሎ የሚከተለውን አልተረዳም። በእነዚህ ሁለት ደንበኞቿ መሃል ተጣብቃ ጭንቀት ውስጥ የገባችው ማርታ ለሕይወቷ ሰግታለች። ምክንያቱም እገልሻለሁ በተደጋጋሚ የሚደርስባት የማስጠንቀቂያ ዛቻ ሲሆን፣ የማርታ ጓደኛ የፈራችው ደርሶ እውነታውን ለመቀበል የሚያዳግታት ሁኔታ በቅናት የተወለደ ስሜት ማርታን እንድትሰወር አድርጓታል። ከነዚህ ሁለት ወንዶች መሃል ማን ማርታ ላይ ጉዳት አደረሰ? በቡና ቤት ስራ የምትተዳደረው ማርታ በደንበኞቿ የቅናት ስሜት የደረሰባት ጉዳት ሕይወቷን አሳጣት ወይስ አካሏ ጎደለ የሚለውንና ሌሎች ተያያዥ ጥያቄዎችን መልስ ለማግኘት በዚህ በስለ ሕይወት ፕሮግራማችን ላይ ተከታተሉን ስንል ጋበዝናችሁ።
የዛሬ ባለታሪካችን ማርታና ባሏ እንደ ባልና ሚስት አብረው ለረጅም ጊዜ የኖሩ፣ ያው ባልና ሚስት ልንላቸው የምንችላቸው ግለሰቦች ናቸው። እነዚህ ሁለት ሰዎች እንግዲህ ሕጋዊ የሆነ ጋብቻ ባይኖራቸውም አብረው በመኖር ረጅም ጊዜ ያሳለፉ፣ ነገር ግን የኑሮ ዘይቤያቸው ጤነኛ ሰው ከሚኖረው አይነት ለየት ያለ ወይንም ከለመድነው አይነት ወጣ ያለ የኑሮ ዘይቤ ያላቸው ሰዎች ናቸው።
አዎ፣ በዛ ላይ ባሏ ምንም ስራ የለውም። የእሷን እጅ ነው የሚጠብቀው። የእሷ ስራ ደግሞ እንዳልሽው ቡና ቤት ሴት ናት። ቡና ቤት ነው ሰርታ የምታመጣው። እሷ የምታመጣውም ገንዘብ አብሮ ቁጭ ብሎ በእሷ ገንዘብ የተዳደረ አብረው የሚኖሩ፣ እሷም ይሄ ነገር ተመችቷት አብረው በዚህ ለመተዳደር በዚህ ህይወት አብረው ለመኖር ወስነው የሚኖሩ ባለትዳሮች ናቸው።
ምንም እንኳን የዛሬዋ ማርታ ሕይወት በተገቢ መንገድ የተገነባ ባይሆንም፣ ትላንት ግን እንደ ማንኛውም የማህበረሰቡ ነዋሪ ተወልዳ ያደገች ሲሆን ለገጠማት የቤተሰቡና የራሷ ችግር በቀላሉ ወደዚህ ስራ ለመግባት ስትወስን ግን ዋነኛዋ የገፋፋቻት ስራውን ያስተማረቻት የልጅነት አብሮ አደግ ጓደኛዋ ናት። ማርታ በጓደኛዋ አማካኝነት አንድ ብላ የገባችበት ስራ ዋነኛ የምትረዳቸው ቤተሰቦቿ ለጊዜው ከችግር ያገግሙ ሲሆን ለራሷ መተዳደሪያ ስታደርገው፣ በሌላ በኩል ቤት ተቀምጣ በጎረምሳ እድሜው ጡረተኛ የሆነው ባሏ ነው። ባሏ ሁልጊዜ ገንዘብ እንድትሰጠው መጠየቅ ሳይሆን መጨቃጨቅ ልማዱ ነው። ማርታ ደግሞ ገንዘብ መስጠት ግዴታዋ መስሎ ስለሚሰማት ያላትን ትሰጠዋለች። ማርታ ባሏን ምንም እንኳን ግንኙነታቸው ፍጹም ባይባልም ለሱ በጣም የተስማማው ራሱን አዝናንቶ ስራ ሳይሰራ የሚኖር ቢሆንም እሷ ግን የተረጋጋ ስሜት የላትም። ለምን አገባሽው ስትባል መመለስ አትፈልግም። እሱ ግን በድፍረት ስለምወዳት ብሎ መመለስ የተለመደ ተግባሩ ነው። ታዲያ ባል ሚስቱን እንደ ቤት ሰራተኛ ማዘዝና እንድትንከባከበው መፈለጉ ቢያናድዳትም ማርታ ግን ችላው ኖራለች። ታዲያ ባል እንደ ልጅ ሆኖ ሚስት ማርታ ደግሞ ወላጅ ሆና ሲኖሩ በመሃል አንድ ቀን ጓደኛዋ ወደ ቤት ይዛ የመጣችው ወሬ ግን ከወሬው ባለፈ የዚህም ቤት ታሪክ እስከ ወዲያኛው ሊቀይረው ነው። ጓደኛዋ እንደገለጸችው ለማርታ አዲስ የቡና ቤት ደንበኛ ጥሩ ገንዘብ የሚከፍላት ሰውዬ እንዳገኘችላት ለማርታ ስታስረዳት ማርታ ያተኮረችው ሰውየው የሚከፍላት ብር ላይ ነበር። ታዲያ ጓደኛ ወደ አዲሱ ማርታን የወደዳት ደንበኛ ጋር ደውላ ከማርታ ጋር እንዲተዋወቁ ካደረገች በኋላ ግለሰቡ ስለ ገንዘቡ በቀጥታ ስንት ትከፍለኛለህ ስትለው ማርታን ወደድኩ ያለው ግለሰብ የፈለግሽውን አደርግልሻለሁ ማለቱን ሁለቱንም ሲያስፈነድቃቸው ከሌላ ክፍል ሆኖ የሚሰማው የማርታ ባል በዛሬው አዲስ ደንበኛ ሰው በሰማው ወሬ ውስጡ ተበጠበጠ። ምንም ማድረግ ስለማይችል በቅናት ነደደም። የሚያደርገው ነገር የለም። ምክንያቱም ተስማምቶና ተቀብሎት ብቻ ሳይሆን ተመችቶትና ተስማምቶት የሚኖረው ሕይወት ስለሆነ ባል ሁሌም ቅናት ስሜት ቢኖረውም ለሚስቱ አውጥቶና ገልጾ አያውቅም። ግን ሚስት ስራ ብላ ወደምትሰራበት ባር ስትገባ አብሯት ይሄዳል።
በእሱ አስተሳሰብ ስራ ጨረስኩ ስትለው ይዟት ወደ ቤት ይገባል። ታዲያ ማርታ በውስጡ ጭልጭል የምትለውን ቅናቱን አታስተውልም። ይልቁንም በርቺና ብር አምጪ ስለሚላት ትበሳጭበታለች። ማርታና ጓደኛዋ በሚሰሩበት የቡና ቤት ውስጥ ሁሌም ተወዳጅ ሲሆኑ ሁለቱ ጓደኛሞች እርስ በርስ ይደጋገፋሉ፣ ይስማማሉ። ሲገናኙ ሳቅ፣ ፌዝና ጨዋታ ዋነኛ መዝናኛ ብቻ ሳይሆን ያሉበትን ሕይወት ማስረሻቸው ነበር። ግን የማርታ ባል በሁለቱ ጓደኝነት ሁሌም ይቀናል። በዚህ ሕይወት ውስጥ ከማርታ በፊት ያገኘው ጓደኛዋ ከማርታ የበለጠች ተግባቢ ስትሆን ታዋቂና ተወዳጅ የቤቱ ሰራተኛ ናት። ታዲያ ሁሌ ማርታ ጥሩ ገንዘብ ይሰጧታል ብላ ከምታስባቸው ግለሰቦች ጋር የምታስተዋውቃት ሲሆን ዛሬ ግን ከአዲሱ ማርታን በስልክ ካገኘቻት ግለሰብ ጋር በአካል አስተዋወቀቻት። ግለሰቡ ማርታን ወዷታል። ማርታን ማርታን ብሎ በተደጋጋሚ ወደ መሸታ ቤቱ ከመመላለሱም ባለፈ ገንዘብ ከጠየቀችው በላይ መስጠትና በቤቱ የማያውቃቸውን ሁሉ ደንበኞች መጋበዝ እየበዛ ሲመጣ በቤቱ ስሙ እየገነነ ከማርታ ጋር ስላላቸው ግንኙነት ማውራት ጀመረ። ታዲያ ባል በዚህ ንዴት እየባሰ መጣ። ሁሌም የቤቱ ሰራተኛ ማርታን ባሏን ትታ ከዚህኛው ከወደዳት ግለሰብ ጋር እንድትሆን መፈለግና አግቢው ተብሎ ውትወታ ተጀመረ። ከዛ ግን ብዙም ሳይቆይ ማርታ የገባችበት ጠፋ። ስራ ቦታ በአሰሪዎቿ ብትጠበቅም የለችም። የወደዳት ደንበኛ ደጋግሞ ወደ ቡና ቤቱ እየመጣ ፈለጋት። በፍጹም ሊያገኛት አልቻለም። በተደጋጋሚ ጓደኛዋ ደወለች፣ ልታገኛት አልቻለችም። ተስፋ ሳትቆርጥ ወደ ቤቱ በመምጣት ልታገኛት ሞከረች። መልስ የለም። ስልኩንም ሳያነሳ የቤቱንም በር ሳይከፈት ሰነበተ። በኋላ ግን እኔም አላየዋትም በማለት መመለስ ሲጀምር ውስጧ የሚጠራጠረው የማርታ ጓደኛ በኃይል አዘነች። ውስጧ ግን ሰጋ። ማርታ ደብዛዋ ጠፋ። በኋላ ግን ጓደኛዋ ወደ ፖሊስ ቀርባ መጥፋቷን ብቻ ሳይሆን የማርታ ባል ጉዳት አድርሶባታል፣ እሱ ነው የሆነ ነገር አድርጓታል ብላ ስሜታዊ ሆና ጣቷን ወደ ባል ቀስራ ለማርታ መሰወር ተጠያቂ እሱ ነው በማለት ተናገረች። ባል ተጠርቶ ሲጠየቅ ግን ዓይኔን ግንባር ያደርገው እኔም ጠፍታብኛለች ብሎ ቢናገርም ያምነው አልነበርም። ፖሊስ በዕለቱ ማርታ የነበራትን ውሎና ምሽት ብቻ ሳይሆን ማርታ ያገኘቻቸው ሰዎች እነማን ነበሩ በማለት ምርመራ ቀጠለ። ፖሊስ በመጨረሻ የደረሰበት ነገር ቢኖር ማርታ መጨረሻ የታየችበት ቀን በፊትም ቢሆን ከባሏ የደረሱበት ስምምነት ቢኖር ይህኛውን ግለሰብ ፈጽሞ እንዳታገኘው እንዳታናግረው ነበር። ነገር ግን አልፎ አልፎም ቢሆን በስልክ ታገኘው ነበር። ቀናት እያለፉ ሲመጡ ሚስትና ጓደኛዋ ከባል ጋር የሚጋጩበት ምክንያት ይኸው የሚስት ደንበኛ ነበር። ጓደኛ በተለይ አይመለከትህም፣ በስራዋ አትግባ በማለት ከባል ጋር በተደጋጋሚ ለማርታ ግዛ የተጋጩ ሲሆን ባል ጓደኛዋ ላይም ቂም መያዙ አልቀረም። አሁን ባል ከሚስቱ ደንበኛ ባልተናነሰ የሚስቱ ሴት ጓደኛ ስጋት ሆናበታለች። ነገር ግን ቀናት አልፈው በአንድ ቀን ምሽት በተፈጠረ ግብግብ በኋላ ሚስት የደረሰችበት መጥፋቱ ፖሊስ ስለተፈጠረው ጸብ በምርመራ ደረሰበት።
አንደኛውና ዋነኛው የጸቡ መነሻ የነበረው እንግዲህ ለእነዚህ ሁለት ሰዎች ባሏ የጠላው ያ የእሷ ደንበኛ የሚባለው ግለሰብ ነው። ይሄ ግለሰብ እንዳታናግረው፣ እንዳታየው፣ ከእሱ ጋር እንዳትሆን ተስማምተዋል። ከዚህ በፊት ከፍተኛ ጸብ ተፈጥሮ ስለነበረ እንደተመለከት ነው። አሁን ዛሬ ላይ ሲመጣ ግን ስታነጋግረው አያት። ስታነጋግረው ሲያያት ለምንድን ነው ያነጋገርሽው በሚል ትንሽ ተጨቃጨቁ። በኋላ ከሆነ ሰዓት በኋላ ደግሞ እንደገና ወደ ውጭ ወጥታ ስታነጋግረው አየ። በዚህ ሰዓት በጣም ይበሳጫል። ተመልሳ ከመጣች በኋላ ወደ 7 ሰዓት ከሌሊቱ ከ40 ከ45 አካባቢ ላይ ወደ ቤት እንዲሄዱ አደረጋት ማለት ነው። ለምንድን ነው ያለ ሰዓቷ ከምትሰራበት የቡና ቤት ወጥታ በጊዜ ሄደችው? 7 ሰዓት ከ45 ለእነሱ በጊዜ ነው። ለምንድን ነው ሳትናገር የወጥታ ሄደችው? ያወቀ ሰው አልነበረም። ምን ብሏት ነው? ምን ተስማምተው ነው? ማንም ምንም የሰማ ነገር የለም። መሄዷንም ያወቁት 7 ሰዓት ከ40 ከ45 አካባቢ ስትወጣ ያዩት ሰዎች ናቸው። ስለዚህ ከዛ በኋላ ከእሷ ጋር ግንኙነት ያለው ሰው አልነበረም።
ያው ቤት ከገቡ በኋላ ይሄ ጭቅጭቃቸው እንደቀጠለ ነው። እሱ በጣም ተናዶ ስለነበረ የሚያደርገውን ነገር አያውቅም። ቤት ውስጥ ረጅም ሰዓት ጭቅጭቅ በኋላ በጣም ንዴቱን መቆጣጠር ሲያቅተው በእጁ ነው አንቆ የገደላትና ከዛ በኋላ ምንም ማድረግ አልቻለም። ራሱን ስሜታዊ ነው፣ ራሱን አያቅም። ለ2 ቀን ሙሉ አስክሬኑን ቁጭ ብሎ እያየ ካቆየው በኋላ ወደ ማታ ላይ በሁለተኛው ቀን አስክሬኑን አውጥቶ ያ ለብቻው ያንን አስክሬን አውጥቶ እንደምንም እንደምንም አድርጎ በድንጋጤ ሰበብ ስለነበረ ግቢ ውስጥ ቆፍሮ የቀበራት። ከዛ በኋላ ምን ነገር መጣ? የእሱ መቅበዝበዝ ተደምሮ ሽታ ማምጣት ጀመረ አካባቢው ላይ እና በዛ በሽታው መምጣት ጥርጣሬ ነው አስክሬኑም ሊገኝ የቻለው።
የአካባቢው ነዋሪ ሽታ መጣ ብሎ ወሬ መናፈስ ሲጀምር ባልየው በፍጥነት ጠረኑን ለማጥፋት የቻለውን አደረገ። በእርግጥም ሽታው ለዘብ አለ። ነገር ግን ፖሊስ ተስፋ ሳይቆርጥ ማርታን በሕይወት ለማግኘት ፍጥነት የተሞላበት እርምጃ ስለ ዝርዝር ታሪካቸው ሲገነዘብና አካባቢው በተደረገ የምርመራ ሂደት ባለው አስክሬን ሽታ ሲወራ በተደረገ ምርመራ ማርታ ተገላ አስክሬኗ የተቀበረበት ቦታ ተገኘ። ፖሊስ የተራመደው ቀላል የማይባል እርምጃ ሲሆን ውስብስብና ግራ አጋቢ የምርመራ ሂደቶች ነበሩት። ፖሊስ ያገኘው አስክሬን ለምርመራ ወደ ሆስፒታል ከላከ በኋላ ግን አንቆ እንደገደላት ማስረጃ ተገኘ። ፖሊስ ከዛ በኋላ ነበር በትክክል በዕለቱ የተፈጠረውን ያወቀው። አሁን ማርታና ባሏ መሃል የተፈጠረው መናገርና ማስረዳት የቻለው ባል ሲሆን ቤት ከመግባታቸው በፊት በሞተች ቀን ገና በቡና ቤቱ እያሉ ባል ከሚስቱ ጋር ግጭት ውስጥ የገባው ሁሌም አብራው ሊያያት የማይፈልገው ደንበኛዋ ጋር ማየቱ እንዳበሳጨውና አለመግባባት መፈጠሩን ተረድቶ ሌሎች በመሰከሩት መሰረት ደንበኛዋም ሆነ ሚስቱ ዞር እንደሌላቸው ማድረጋቸው እንዳበሳቸው ገለጹ። በዕለቱ ሚስት ስምምነታቸውን ጥሳ ከደንበኛው ጋር ባደረገችው ነገር ተናዶ ማምሸቱን የገለጸው ባል ሚስት ትታኝ ከእሱ ጋር ትኖራለች ብሎ ስጋት ያደረበት ባል ከሚስቱ ብቻ ሳይሆን ከግለሰቡ የደረሰበት የመናቅ ስሜት እንዳበሳጨው ሁሉም ያዩት መስክረዋል። በኋላ ግን ሚስት ለሰዓታት ተሰውራ ከቆየች በኋላ የተበሳጨው ባል ሚስት ስትመለስ እየተከራከሩ በመሃል ገብታ ጓደኛዋ የተቀሰቀሰው እሳት ላይ ቤንዚን የመጨመር ያህል አስከፊና አባባሽ ነገሮችን ተናገረች። ባል ከዛ በኋላ ሚስቱን ይዞ ወደ ቤት ከገባ በኋላ ነበር አሳዛኙና ሚስት ሕይወቷን ያጣችበት አጋጣሚ የተፈጠረው። ባል ሚስቱን ከገደለ በኋላ ምን እንደሚያደርጋት ግራ ስለገባው አስክሬኑን ይዞ በቤት ውስጥ ከ48 ሰዓት በላይ ቆይቶ ነበር። አስክሬኑን ከቀበረ በኋላ ጓደኛዋና ሌሎች መጠየቅ ሲጀምሩ በፍጹም ትገኛለች ብሎ ያላሰበው ባል አብሮ ፈላጊ መስሎ ነበር። ፖሊስ እውነታውን ከደረሰበት በኋላ ምርመራው ተጠናቆ ክስ እንዲመሰረት ለአቃቤ ሕግ ተላለፈም። አቃቤ ሕግ ክስ ተመስርቶ አስፈላጊ መረጃና ማስረጃና የባል እምነት ክህደት ቃል በተጨማሪ ከምስክሮች ጋር ቀርቦ ባል ወንጀለኛ ተብሎ ተፈረደበት። ባል በሕግ አግባብ ከፍተኛ ቅጣት የተሰጠው ሲሆን ጸጸት ቢያሳይም ዛሬ የሰራው ቢቆጨውም እሷን ሊመልሳት አልቻለም። የማርታ ደንበኛ የሆነው ግለሰብ በበኩሉ የማርታ መጨረሻ ይህ ይሆናል ብሎ አልጠበቀም ነበር። ታዲያ ግለሰቡ በተፈጠረው ነገር ማዘኑን በግልጽ አሳይቷል። በሌላ በኩል በኃይል አዝና የታየችው ጓደኛዋ እዚህ ሕይወት ውስጥ ስላስገባቻት ጭምር ተጸጸተች። ከዛም አልፎ ልታደርግ የቻለችው ማርታ ስትረዳቸው የነበሩትን በችግር ላይ ያሉ ቤተሰቦችን መርዳት ጀመረች።
ያው በዛሬ ታሪካችን ላይ ያየናቸው ነገሮች ትንሽ አሰቃቂ፣ ከኑሮ ዘይቤያቸው ጀምሮ እስከ መጨረሻው ድረስ ያለው ትንሽ ከባድ ለመወሰን የሚከብድ አኗኗር ነው። ቢሆንም ግን በህይወቱ ተስማምተው እስከ ኖሩ ድረስ ሰው ሊከባበሩ በሁለቱ መሀል መጠባበቅ ሊኖር ይገባ ነበር። ህይወቱን አምኖበት የገባ ባል እንደዚህ በዚህ በሚኖሩት ህይወት ላይ እንደዚህ ሌላ ሰዎች መምጣት፣ እንደዚህ ከሰው ጋር መሄድ የግዴታ ነው በስራው ላይ በምትኖርበት እና እሱ ስሜቱን መቆጣጠር አለመቻሉ፣ ስሜትን መቆጣጠር አለመቻሉ እንግዲህ ህይወቷን እንድታጣ ወደ ማድረግ መጥቷል። እና አንዳንድ ጊዜ የገባንበት ህይወት ላይ የሚያመጣውን risk ቀድሞ ገምቶ መግባት አስፈላጊ ነው። አሁን እሱ እንደዚህ አይነት ስራ እየሰራች ከሌላ ሰው ጋር ሌላ ሰው ሊፈልጋት ወይንም ከሌላ ሰው ጋር ልትቆም አትችልም ብሎ ማመን የለበትም። አንደኛ ታሪኩ ላይ እንዳየነው የሚተዳደረው በእሷ ነው። በእሷ ላይ የተዳደረ እሷ ሰርታ በምታመጣው ወይንም ሄዳ በምታመጣው ገንዘብ እየኖረ እሷ ላይ መጨከን መቻሉ በራሷ አናዳጅ ነው። አንደኛ እሱን more ስህተተኛ የሚያደርገው ተጧሪ ነው። በእሷው ገንዘብ እየኖረ እሷው ከማትወደውም ከምትወደውም ሰው ጋር አሳልፋ የምታመጣውን ገንዘብ እየበላ የኖረ ሰው ነው እና ለማነቅ መድረሱ በራሱ በሞራል ልክ አሳፋሪ ነው። በሞራል ግን ንዴት ላይ እንግዲህ ስሜትን በኋላ ላይ ነው ምክንያታዊ የምንሆነው እና ስሜታዊ ሆኖ ከገደላት ወደ መግደል ያደረሰው አንደኛ ቅናት ነው። የዛ ሰውዬ ላይ መቅናት ከዚህ በኋላ ያው ጡረታው የሚያገኝበትን አካልም ሊያጣ ስለሚችል መውደዱ ብቻ አይደለም፣ ሰው የሚወደው ሰው ላይ የመጨከን እድሉ ትንሽ ጠባብ ነው። አይጨክንም ማለት ባልችልም ግን ያደረገው ድርጊት አጸያፊ ነው፣ አጸያፊ ነው። ከባድ አኗኗር ነው። እሷ ላይ መፍረድ አንችልም። ኑሮውን ተስማምተው የሚኖሩት ኑሮ እስከሆነ ድረስ ኑሮ የሚመከር አይደለም። እንደዚህ ኑሩ ተብሎ የሚመከር አለ። ቢሆንም አምነው እስከገቡና ህይወታቸው እስከሆነ ድረስ ግን የሚገባትን ክብርና respect ሊሰጥ ይገባው ነበር። በዛ ላይ በዚህ ከቻለ እንደውም ከዛ ስራ ማውጣት የእሱ ዕጣ ፋንታ ነበረ። በዛ ላይም ገዳይ ሆኖ መምጣቱ በጣም ትንሽ የህሊና ቁስል የሚያመጣ ከባድ ወንጀል ነው። በተለይ በተለይ ስሜትን መቆጣጠር ላይ ትኩረት ማድረጉ የተሻለ ነው ብዬ አስባለሁ።
ከባድ ነው፣ እንደዚህ ነው ልንል እንችላለን። ግን እሷ እንግዲህ ይህንን ህይወት የመረጠችበት የራሷ ምክንያት አላት። ነገር ግን የህይወት አጋር ስትፈልግ ከዚህ ህይወት እንዳልከው ሊያወጣት፣ ሊረዳት፣ ሊያግዛት ከዛ በኋላ ወደ ተሻለ ቦታ ሊወስዳት ነው እንጂ ህይወቷን ሊያሳጣት ጭራሽ የሚገባ አይነት መንገድ አይደለም። የማርታ አይነት ስራ ውስጥ ሊሆን ይችላል። ማርታ ከምትሰራው ከእንደዚህ አይነት አግባብ ያልሆነ ስራ ውጪም ያሉ ሴቶች ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። የህይወት አጋር ማለት የተሻለ ህይወት እንድንኖር ማድረግ ባይችል ወይንም ባትችል እንኳን ያለንን ነገር ግን ወደኋላ ሊቀንስብን የሚገባ አይደለም። አንድ ሰው የህይወት አጋር ሲፈልግ ተፈጥሯዊ ነው። ፈጣሪ የሰጠን በረከት፣ ጸጋ ወይንም ስጦታ ነው አይደል? ነገር ግን የህይወት አጋር የምንለው ሰው ሊያግዘን ሊረዳን ባይችል እንኳን ሊቀንስብን ግን አይገባም በምንም ተአምር። ይሄ ሰው እንዳልከው ከዚህ ህይወት ሊያወጣት ይገባል፣ ሊረዳት ይገባል፣ ሊያሳምናት ሰርቶ መኖር እንደሚቻል ሊያሳያት የሚገባ ሰው ነው። ሲጀምር ወንድ ነው አይደል? ወንድም ሴትም ሆና ቤቱን በገቢ እያስተዳደረች ያለችው እሷ ናት። ከዛ ውጭ ደግሞ ትልቁን የማይተካ አንድያ ነፍሷን የወሰደባት። እንደዚህ አይነት ሰዎች ብዙ ጊዜ ወደው ወይንም ደግሞ አፍቅረው ምናምን የሚመጡ ሳይሆኑ ሊበሉ ሊጠጡ ራሳቸውን ማስተዳደር ስለማይችሉ ጥገኛ ሊሆኑ የሚመጡ ሰዎች ናቸው። እነዚህ ሰዎች እንግዲህ ያንን ነገር እንደሚያጡት ካሰቡ ነው ወደ ጨካኙ የቅናት ስሜት ውስጥ ገብተው ወደ ጨካኙ ተግባር የሚሄዱት። ስለዚህ ማንም ማንንም ወጣት ሆኖ በተለይ ተጧሪ መሆን ወይንም ደግሞ ጡረተኛ አድርገን ልናስቀምጥና ልናበላ ልናጠጣ አይገባም።
ልክ ነሽ።
ሁሉም ሰው ለፍቶ ጥሮ ግሮ ነው መብላት ያለበት።
እዚህ ላይ normally ወንዱ በአብዛኛው environment ኡ የአካባቢያችን የሚሰጠው ስልጣን አለ። ያ ስልጣን ምንድን ነው? እሷን እንደ ንብረት አድርጎ የራሱ ንብረት አድርጎ ነው ማለት የምትንቀሳቀስ ሆና እንደ ንብረት ነው የቆጠራት። አንዳንድ ጊዜ በየትኛውም የህይወት ላይ አሁን በትዳር ላይም ካየሽ የወንዱ የበላይነት የሚገነው በ social ኡ የተሰጠው value ነው። ወይ ደግሞ ሴቷም ያንን respect አድርጋ እንድትኖር እሷ የእሱ ንብረት የግል እንደ ቁስ የሚቆጠርበት ምናልባት እንግዲህ መጋራት እንችላለን። የፍቅር philosophy እሱ አይደለም፣ normal የመውደድን philosophy አይደለም። ሰዎች በምንም መንገድ ከተገደዱ እኔን የምትወደኝ አካል በሆነ በኑሮም በምንም ከተገደደች ንጹህ ነው ማለት አይቻልም። በየትኛውም angle ላይ ሰው ፈቅዶ ወዶ የሚመጣበትና ወዶ ለሚመጣው ደግሞ ህይወት ዋጋ የሚከፍልበት አኗኗር ነው። ዋጋ መክፈል ነው by the way መግለጽ የሚቻለው። ፍቅር የሚባለው እሷ ስትቸገር መቆም እንጂ እሷን ሰው ሲያያት መግደል አይደለም። ይሄ የፍቅርም expression አይደለም። አንዳንድ ጊዜ ገንዘቡን ጥቅሙን ምናምን አይተን በጣም ትመቸኛለች፣ ትወደኛለች የሚሉ ነገሮች አሉ። ፍቅር ስጋዊ ብቻ ሳይሆን መንፈሳዊም ህይወት ቦንድ ነው። መከራ ችግር ሲመጣባት ያንን መሸከም እንዳልሽው እኮ ነው ቅድም ወጥቶ ተሸክሞስ ቢያበላት፣ መንገድ ላይ ወጥቶ የሆነ ነገር ሰርቶ ቢያበላት አንደኛ ለሚወደው ንጹህ ነገር ለመንከባከብ የሚመጣ ነው። እኛ ምን አይነት ችግር አለብን? አሁን በጣም እየተለመደ ያለው መንፈስ ምንድን ነው? ፍቅርን የምንደምረው ከኑሯችን ጋር ከመብላት ከመጠጣት ጋር ይያያዛል እና ያው ዞሮ ዞሮ ሆድ ላይ ትኩረት ያደረገ አኗኗር አለ። ጀጅ የምናደርግበት መንገድ እሱ ነው። ራሳችንን እስቲ ፈትሸን በነፃ ያደረግናቸውን ድርጊቶች እስከ ዛሬ እናወራለን። በልጅነት ለሰው በነፃ የሰጠነውን ነገር ትልቅ ስዕል አለ አይናችን ውስጥ። ተከፍሎ የሰራነውን ስራ ዛሬ ከሰራ ነገ እንረሳዋለን። ስለዚህ እነዚህ ነፃ ፍቅሮች የሚባሉ በዋጋ የሚከፈሉ ነገሮች አሉና ብዙ ጊዜ ፊልም የሚመስላቸው ሰዎች አሉ። ግራ የሚያጋባኝ ነገር ስላለ ማለት ለሚስት መቸገር፣ ለባል መቸገር፣ ለፍቅረኛ መቸገር መቸገር አይደለም። ይሄ ኑሮ አካል ነው። ህይወትን ማስተካከያ መንገድ ነው።
እንጂማ ላለመቸገር ከፈለገ ሰውዬው እኮ አለመግባት ነው። ለሌላ ሰው ማይቸገር ከሆነ ብቻውን ለራሱ ቢቸገር ይሻለዋል። ስለዚህ እሱ ራሱን ማስተዳደር መቻል አለበትና ይሄ በ social ኣችን በማህበረሰባችን ላይ የሚታዩ እንደ ራሴ የሚታዩ ልክ ያልሆኑ ለአንዱ አካል በጣም ያዳላ፣ በተለይ ወንዳዊው አካል ገዢ እሱ የሆነ ንብረት ያለው ምናልባት አሁን እኮ ሴቷ እሷ ብትሆን ወይ ቀንታ ትተዋለች እንጂ ትገለዋለች ብዬ አላስብም። እሱን ሌላ ቦታ ብታየው እዛ ደረጃ ትደርሳለች ብዬ አላስብም። ህይወቱ ደግሞ ሴተኛ አዳሪነት ህይወት ውስጥ እየሰራች የምታመጣው ገንዘብ ነው። እንደምናየው ደግሞ እነዚህ ሰዎች ወንዶች የመምጣት የመሄድ ከስራዋ ባህሪ አንጻር ይሄ የስራዋ ዋና አካል ነው። እንደውም ለእሷ እኮ ይሄ መቦዘን አይደለም ወይ ለእሷ ይሄ እኮ እንደ ጥፋት አይደለም። ስራ አድርጋ እንጀራ የምታገኝበት ነው። እኔ ስራው ልክ ነው እያልኩ አይደለም፣ ግን እየኖረችበት አጠፋች የሚያስብል ነገር ራሱ የላትም። ማለት እሱን ሊያናደው ልታጠፋለች ተብሏል። እንደውም የገንዘብ ምንጩ እኮ ሰው ሲመጣ ነው ለሱ፣ እሷ ጋር ሰው ሲያገኛት ነው የገንዘብ ምንጩ። ስለዚህ ይገላት ድረስ የሚያደርሰው አንደኛ በጣም ሰነፍ፣ selfish እና ደግሞ ጥገኛ፣ እሷ ላይ ተጣብቆ ጥገኛ የሆነ ሰው ስለነበረ ያው እንደተባለውም ስሜቱን መቆጣጠር ያቃተው የእሷን ፍቅር ወይ ውለቷን understand ማድረግ የማይችል ሰው ስለሆነ ነው። ስለዚህ ሴቶቹም ወንድም ቢሆን እንደዚህ አይነት በጣም ጥቅም ላይ የተመሰረተ ነገር መጨረሻው እንደዚህ ለሚታየው መንገድ ላይ ለሰው ሲያዩ ያምራል፣ ቤት ሲሄዱ ሲኦል የሚሆንባቸው ሰዎች ብዙ ናቸው። እዚህ አለባበሳቸው የሚያምር መንገድ ላይ ሲታዩ በጣም ደስ የሚሉ ቤት ሲሄዱ ቤታቸውን ሲኦል የሚያደርጉ ሰዎች በዚህ ልክ ይሄ ያለኝ ይሄ ያለኝ ብለው አክሲዮን እንደሚገቡ ሰው ቁስ አዳምረው የሚገቡትን ሰዎች የሚመስሉን ነው። ይሄ ትንሽ ሴቶችም መብታቸው ማስነጠቅ የለባቸውም፣ ወንዶችም መብት ነጣቂ መሆን አለበት። በሁለቱ መካከል balance ከሌለ እውነተኛ ፍቅር አይኖርም። በባሪያና በገዢ መሀል ያለ ፍቅር ፍቅር አይደለም። ባሪያው ስለሚገዛ ወይም ስለሚጥልለት ያፈቅራል፣ ያኛው ደግሞ ገዢ ስለሆነ ያፈቅራል። እና ይሄ አንዳንዴ በባሪያና በንጉስ መካከል ያለ ፍቅር ያለባቸው ሰዎች አሉና እነዚህን የራሳችንን ፍቅር check ማድረግ አስፈላጊ ነው ብዬ አምናለሁ።
በእኛ ስራ ውስጥ የምንመለከተው ነገር አለ። አብዛኛው የስራ ባልደረቦቻችን ሴቶች ናቸው። በጣም ከብዙ percent ኡን የሚይዙት እና ትልቁ ችግር ምንድን ነው? የሚሰራ ባል የላቸውም። እነዚህ ልጆች ስራቸውን ስትመለከተው በጣም ጉልበት የሚያደክም ስራ ነው እና የግዴታ አሁን እንደ ዛሬ ባለ ታሪካችን ወንጀል ውስጥ ተገብቶ ባንመለከተውም ግን አብዛኛው ጊዜ በተለያየ ምክንያት discussion ይኖራል። አሁን እንደዚህ ሆኖ የህይወት ውይይት ምናምን እና ባሎቻቸው እንደ ዋንጫ ነው የሚቀመጡት። ባልነት የሚባለው ነገር ብቻ በቃ ግዴታውን ተወጥቷል። ለህይወት እንደግ እንስራ ምናምን የሚባለው ነገር ውስጥ የለም እና ጠዋት ተነስተው ስራ ይመጣሉ። ማታ ቤት ከገቡ በኋላ ሌላ ቤት ውስጥ በስራ የሚረዳቸው ሰው የለም። የቤቱን ስራ ይሰራሉ፣ ልጆች ይንከባከባሉ። እንደገና ሌሊት ተነስተው በጠዋት ይመጣሉ እና እዚህ routine ውስጥ እነሱ ታጭቀው እንደዚህ ተይዘው በምታውቀው አይነት የኑሮ ሁኔታ፣ የገንዘብ እጥረት፣ እንደገና ደግሞ ይደበደባሉ፣ ይሰደባሉ፣ ብዙ ነገር ውስጥ ይገባሉ። ለምን አትተይውም ብለህ ስትጠይቃት የሚሉህ ነገር እወደዋለሁ፣ ባሌ ነው፣ ሰው ምን ይለኛል፣ እንደዚህ ነው ምናምን ይላሉ። እነዚህ አይነት ሂደቶች ናቸው ነገ ጠዋት ወደ ወንጀል የሚገቡትና ቢቻል ማግባባት ማስማማትና ወንድየው ወይም ባልየው ለህይወት መሻሻል ለኑሮ መቀየር የሚያደርገውን አስተዋጽኦ ትክክለኛውን የህይወትን መንገድ እንዲይዝ ማድረግ ነው። ካልሆነ ግን ሴቶቹን ማዳን ግዴታ ነው። መኖር መቻል አለባቸው።
ውድ የስለ ሕይወት ቤተሰቦች፣ የሰው ልጅ በተለያዩ ምክንያቶች ወዶም ይሁን ተገዶ አውቆም ይሁን ተሳስቶ ባልተገባ የህይወት ጎዳና ላይ ሲጓዝ ሲታይ አጠገቡ ያለ ሌላ ሰው ወደ ተገቢው ጎዳና ለመውሰድ እንጂ በሰው ጉዳትና ጥፋት ላይ ተጠቃሚ ለመሆን መሞከር የሰውኛ ባህሪ አይደለም። በዚህ ታሪክ ላይ ደግሞ እጅግ አሳዛኝ የሚያደርገው የራስ የሆነውን ባል ለገንዘብና ለጥቅም ብሎ ለተግባሩ አበረታች ከመሆን ባለፈ በቅናት የገዛ ሚስቱን አንቆ መግደሉ እጅግ መራራ ነው እያልን የዛሬው መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።